ማዲንጎ አፈወርቅ በመጀመሪያ እግዚአብሔር ነፍስህን ፈጣሪ ይማረው። እኔ የምለው ግን ቀብር ላይ አሁን አሁን ላይ ኢትዮጵያ የተለመደው ነገር ምንድን ነው? ማለቴ በዚህ ደረጃ መስገብገብ፣ በዚህ ደረጃ ትርኪ ሚንኪ የሆነ ገንዘብ ለማግኘት ለቅሶውን like የሆነ የቪዲዮ መናኸሪያ በጣም ነው። Like ሰው እንዴት ከሚያለቅስ ሰው ጋር እየተጋፋ ቪዲዮ ለመቅረጽ ይሞክራል? It's like በቃ ይሉኝታ፣ ባህሪ፣ አመላችን፣ everything ኣችን ጠፋ ቀረ ማለት ነው። አሳሳቢ ነው። It's like ሰው በአስክሬን ገንዘብ ለመስራት፣ በአስክሬን ፖለቲካ ለመስራት እንዴት በዚህ ድረስ ይፋገጣል? የእውነት የኢትዮጵያ ሕዝብ አሳፋሪዎች ሆነ።
እግዚአብሔር ሆይ፣ አንድ ነፍስ እንደሚያሳሳ ሁሉ በዚህ ሰዓት ኢትዮጵያ ዛፍ ስር ዛፍ ስር የተጠጋ ሰው እንኳን ከለላ ያገኛል። ሽማግሌ ስር የተደበቀ ከለላ ያገኛል። ከለላ የሌላቸው ዜጎች እንደ ጭራሮ ይቃጠላሉ ኢትዮጵያ ውስጥ። እኔ መናገር አልፈልግም ነበር፣ ይሄንን ግን እንዴት ልለፈው? ለማዲንጎ እያለቀስሽ እናቶች ሲያለቅሱ እንዴት ዝም ብለው? እባክህ አንተ ደግ ነህ እና እባክህ አንተ ሁሉ ትችላለህ። እኛ ዋሸን፣ እኛ ክፉ ነን፣ እኛ እናጭበረብራለን። አንተ ከላይ መከታ ከለላ ሁንላቸው፣ የሚያለቅሱትን ድረስላቸው። መንግስት ብሎ አልደረሰላቸውም። ዜጎች እያለቀሱ ነው። ለማዲንጎ አልቅሼ በየቀኑ ሺህ የሚታረድበት ሀገር ዜጋ ነኝ እንዴት ልበል? ያማል። እግዚአብሔር እባክህ እባክህ በልባችን የፈላውን ቂመኝነት አንተ ኃይል አለህና ግፈፈው። እግዚአብሔር በውስጣችን ያለውን ጥላቻ ግፈፈው። በቻልኩና ባስተማርኳችሁ ውስጤ ታሞ ነው የምናገረው። አላለቅስም ብዬ ነበር የመጣሁት። የአደባባይ ህይወት አሳምሞኛል፣ አሞኛል። ማዲንጎ ብዙ አብራችሁ ያደጋችሁ አላችሁ፣ ታውቁታላችሁ። ጎበዝ ዘፋኝ፣ ጥሩ ሰው፣ ግትር፣ እንዴት ከኔ ጋር የሚግባባ ይመስላችኋል? እንደ ታላቅ ወንድሙ እኔም እንደ ታናሽ ወንድሜ የማየው ነበር ማዲንጎ።
ልጁ የት አለች? አለች? እስቲ ኑ። ማርያም ሐዘነ ልቦና ታቀልል፣ ማርያም ሐዘነ ልቦና ታቀልል፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና ታቀልል፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና ታቀልል። ማርያም የልብን ሐዘን ታቀላለች። ማርያም የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። ሐዘናችሁን በምልጃዋ ታቅልላችሁ። መድኃኔዓለም ክርስቶስ በቃ ይበላችሁ። እናታችን ይሄ ሁሉ የሚያዩት የእርስዎ ልጅ ነው። ተመስገን ይበሉ። ከአሁን በኋላ እንዳያዝኑ።
አጠቃላይ እዚህ የምታዩቸው ማንን ጠርቼ ማንን እተዋለሁ? ሁሉም ወንድሞቹ ናቸው። ሁሉም የሰው ልጆች ናቸው። ከአሁን በኋላ እሶ እህ እንዳይሉ እንዲያውም ነጭ ለብሰው ተመስገን አምላኬ ስለ አንዱ ልጅ ይሄን ሁሉ እሺ የሰጠኸኝ መድኃኔዓለም ይበሉ። እሺ አያዝኑም፣ አያዝኑም፣ እንዳያዝኑ። እሺ ወንድም አትዘን ወንድም፣ ይሄ ሁሉ ሰው የሱ ነው። ወደ እግዚአብሔር ስራ ሰርቶ ሄዷል። እግዚአብሔር ከባረከው አንዱም የሺ ቦታ ነው። እግዚአብሔር ከባረከው አንዱም የሺ ሺ ነው። የልጅ ልጅ ደግሞ እግዚአብሔር አሳይቶ መውለድ ወልዷል። ስለዚህ ልጅዎን ያሳድግልዎት፣ ቤተሰቡን ይጠብቅልዎት። አባታችን አይዘኑ፣ ተመላልሶ አይተውታል አውቃለሁ ብዙ ጊዜ። ስለዚህ ከአሁን በኋላ እርስዎ ቀሪ ዘመንዎን ተመስገን አምላኬ ልጄን በእንዲህ አይነት ፍቅር የሸኘህልኝ አንተ ነህ፣ ብዙ ሺህ ልጆች ሰጥተኸኛል፣ ለካስ ብዙ ወልጃለሁ ይበሉ፣ ደስ ይበሎት፣ አይዘኑ። ካሁን በኋላ ማን የጠራው? አዎ የመድኃኔዓለም ፈቃድ ሆኗል። እህቶቹም እናታችሁን አባታችሁን ተንከባከቡ። እየየ ማለት ሐዘን ማብዛት ተገቢ አይደለም። እነ ብርሃኑ እነ አረጋኸኝ እነ ወንድሞቹ አጠቃላይ እዚህ ማንን ልጥራ? በእውነት ከእናት ልጅ በላይ እንስፍስፍ ብላችሁ ፍቅራችሁን የገለጣችሁ ሁላችሁም ከእንግዲህ ተጽናኑ። ወንድማችሁ ወደ እግዚአብሔር ሄዷል። ጸሎቱን ማጸለይ ነው። እንግዲህ መልካም ምኞት ወደ ሰማይ ስሙን ማስጠራት ነው። ቤተሰቡ የሚረዳበትን ልጁ የምትማርበትን የምትቋቋምበትን ነገር አለን ብሎ እሷ ለወግ ለማድረግ የምትበቃበትን አንድ አባት ብታጣ ሺህ አባት አለኝ። እስቲ አለንልሽ በሏት፣ አለን በሏት፣ አለን በሏት። ሁሉም እዚህ ያሉት አባቶችሽ ናቸው። እሺ፣ ስለዚህ አንድ አባትሽን ብታጪ ሺህ አባት እግዚአብሔር ሰጥቶሻል። እስቲ እግዚአብሔር ይመስገን በይ።
እግዚአብሔር ይመስገን።
ደስተኛ ነሽ?
በጣም።
አዎ፣ ባየሽው ፍቅር ያስረሳል አይደለም?
አዎ።
እስቲ ተናገሪ።
ያስረሳል።
ሐዘን ያስረሳል አለች። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ ይሁን። ስለ ሁሉም እግዚአብሔር ይመስገን። አባታችን ሆይ ብለን ስሙን ጠርተን ነፍስ ይማር እንላለን። ገናና ታላቅ አባታችን እግዚአብሔር ነፍሱን በአጸደ ገነት እንዲያኖርልን ቤተሰቡን ያጽናልን። አሜን። ቤተሰቡን ያጽናልን። ሕፃን ልጁን ያሳድግልን። አረጋዊ አባቱን ይጠብቅልን። እናቱንም ይጠብቅልን። ያሉትን ይጠብቅላቸው። ወንድሙንም ይጠብቅልን። በአጠቃላይ እዚህ ቤት ያጽናኑትን ሁሉ መድኃኔዓለም በበረከት ይጎብኛችሁ፣ መጨረሻችሁን ያሳምረው፣ ክፉን ያርቅላችሁ። ፍቅር ገልጣችኋልና የፍቅር አምላክ ቤታችሁን በፍቅር ይጎብኘው። ለእናንተም የሚቆም መድኃኔዓለም ይስጣችሁ። እግዚአብሔር የሚወደውን ስራ አድርጋችኋልና በተወደደ ስራ ዘመናችሁ ይባረክ፣ ሐዘናችሁን ያርቅ። ዘመናችሁን እግዚአብሔር የተባረከ ያድርግ። ኢትዮጵያን ሰላም ያድርጋት፣ ክፉን ያርቅልን፣ ጦርነት ያስወግድልን፣ መጨረሻችን ያሳምርልን። እድሜ ማቱሳላ ለሁላችሁ ያድላችሁ፣ እንደ ዋርካ ያስፋችሁ፣ እንደ ጅባት ያለምልማችሁ። በሐዘን ቤት መገኘት ከሰርግ ቤት መገኘት ይልቅ ብፁዕ ያስብላልና በለቅሶ ቤት በሐዘንተኛ ቤት የሚሰበሰቡ ይላል ክርስቶስ ብፁዓን ናቸው። ጠቢቡ ሰሎሞን ሲናገር እናንተ ብፁዓን ናችሁ። በሐዘንተኞች ቤት መገኘት እንባን ማበስ አይዞህ ማለት አለው ማለት ትልቅ የበረከት ስራ ነው። ክርስቶስ ዳግም ሲመጣ አንዱ የሚሸልመንና በቀኝ የሚያቆመን በእንዲህ አይነት መልካም ስራ ለሰዎች በምናደርገው ነው። 100% ክርስቶስ ያለው ሰው ውስጥ ነው። ጽዋ ውስጥ አጽናንታችሁኛል ይላልና በእውነት ትልቅ ስራን ያደረጋችሁት ሁላችሁን ይጠብቃችሁ። ይሄ ቤት ከእንግዲህ የደስታ ቤት ይሁን። ሐዘኑ ተነቅሎ ይውጣ፣ እንባ ይብቃ፣ መጽናናት ይሁን። ወላዲተ አምላክ ቤተ ዶኪማስን ገብታ ጭንቃቸው እንዳስወገደች ሐዘን፣ እንባ፣ ጭንቅን ታስወግድ። አንድ ሰው ሲያለቅስ፣ ሲያነባ፣ ሲያማርር እየየ ሲል ከታየ መድኃኔዓለም ያዝንበታል። እሺ እሺ፣ ቃል ገብታችኋል። ነፍስ ይማር። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም በደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር የአብ ጸጋ፣ እግዚአብሔር የወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። የሰይፈ ሥላሴ ነፍስ ይማር በሉ በሉ። የሰይፈ ሥላሴ ነፍስ እግዚአብሔር ይማር። እነ አብርሃም ጋር እነ ያዕቆብ እነ ይስሐቅ ደጋግ አባቶች ጋር ያስቀምጥልን። አሜን። ነገም እንዲሁ ዘማሪያን ሰባኪያን ይመጣሉ፣ ቤተሰቡን ያጽናናሉ። እሺ፣ እኔም ልመጣ እችላለሁ። አሜን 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 አሜን።
ነፍስ እግዚአብሔር አምላክ በቀኝ ያስቀምጥልን። አብራችሁ ስለተከታተላችሁ አመሰግናለሁ። ነፍስ ይማር።
ምናልባት መሰማማት እንድንችል ሰብሰብ ብንል ምንም አይደለም ወንድም ወገኖች። አዎ፣ ለሚፈልግ ሻማ ያ እንግዲህ ሻማውን እያያዝን ንፋሱም እንግዲህ የተሰባሰብንበት ምንም መልካም ወሬ ባይሆንም እና on ነው። Okay፣ እንኳን ደህና መጣችሁ ሁላችሁም። በሀዘንም ቢሆን ብንሰባሰብ የወንድማችን ህልፈት ድንገተኛ ነው። በዚህ ሁኔታ ግን ደግሞ ማሰብ ለሀገር፣ ለሕዝብ፣ ለወገን በዘመኑ መልካም ነገር አደረገ የምንለው መልካም ወንድማችን ነበረ ማዲንጎ። በጣም ያው ሁላችሁም እንደምታውቁት ነው። ብዙ ስራዎችን ሰርቶ ያለፈ ያለ ጊዜው ለማመን በሚከብድ ሁኔታ አልፏል። እንግዲህ እግዚአብሔር ነፍሱን ይማር፣ ነፍሱን ይማርልን ለማለት ነው የተሰባሰብነው። ሌላ ወገኖች ነን፣ ማንም እንትን የለም። እንዲሁ ሁሉም ዝም ማለት ስላልቻል ነው ሁላችንም የመጣ ነው እንጂ እዚህ ውስጥ ሌላ የተለየ ነገር ያለው ሰው የለም። ለሱ ክብር ለሱ ፍቅራችንን ለመግለጽ ነው። እህቱ አለች፣ ወንድሙ ሄዷል፣ ያሬድ ሄዷል፣ ወደ ሀገር ቤት ተሸኝቷል፣ ቀብሩ ላይ ተገኝቷል። እህቱ ቲጂ።